ስለዚህ የኪነ ጥበብ ሰው ተስፋዬ ገሰሰ ሊያስገድለው even መድረኩ ላይ performance ኡን ያበላሻል ወይም ደግሞ performance ኡን twist ያደርጋል ማለት ነው። ስለዚህ የኪነ ጥበብ ሰዎች ውስጣችንን መመርመር አለብን ብዬ አስባለሁ። የገዛ ባልንጀራችንን አሳልፈን የምንሰጥ ልንሆን እንችላለን። ኪነ ጥበብን ለሕዝብና ለፍቅር፣ ለትህትና፣ ለሰብአዊነት ሳይሆን ለኃይለኞች፣ ለ nationalism፣ ክፉ ለሆነ nationalism አሳልፈን ልንሰጠው እንችላለን። በዓሉ ግርማ ግን ያንን ነው የጠየቀው።
እውነት ነው። የኪነ ጥበብ ስራዎች እጅግ በጣም ሀያሎች ናቸው። አሁንም ስለምንፈራ ነው እማናወራው እማንናገረው። ቴዲ አፍሮ በቅርብ ቀን የሰራት አንዲት ዘፈን ጠቅላይ ሚኒስትሩን አንዝረዋለች። በደንብ አድርገው ተንቀጥቅጠው ነው ያወሩት። ሀገር ሊገለብጥ አይችልም የሚል ቃል እስኪያስወጣቸው ድረስ ማለት ነው። This is the power።
በጣም የሚገርማችሁ ኦሮማይን ሳነብ በዓሉን ማን ገደለው ከሚለው በላይ ውስጥ የሚያስጨንቀው ነገር የበዓሉን የመጀመሪያ ኦሮማይ ሂሳብ ከመታተሙ በፊት የነበረውን አለ አይደለም የረቂቁን እሱን ማን ነው ለሻዕቢያ የሰጠው የሚለው በራሱ ሌላ ታሪክ ነው። ሌላ ታሪክ ነው። ምናልባት እኮ ከአዲስ አበባ ሊሆን ይችላል የተላከለት ለሻዕቢያ ቀድሞ ደርሷል የሚል መረጃ ስላለ ነው። አልደረሰም ከተባለ ሌላ ጉዳይ ነው። ቀድሞ ደርሶታል ያ ነገር ከመታተሙ በፊት የሚባል ነገር ካለ ታሪኩ ሁሉ ከዛ ሁሉ ሊጀምር ይችላል። ምናልባትም እኮ የደርግ ባለስልጣናትም ላይሆኑ ይችላሉ ይህን ሰው የገደሉት።
የባህሉ መጥፋት ዋናው መንገድ ሰዎች በግላቸው ራሳቸውን ማግለል ስለሚፈልጉ ነው፣ ስለፈለጉም ጭምር። ባህሉ በራሱ ሰዎች ሞተ ብዬ ነው የማስበው። እኔ ውስጥ የነበሩት ሰዎች እንዳስገደሉት ነው ለኔ የሚሰማኝ። ግን ይሄ ሱሬ እንዳለው በ imagination ነው እንጂ there is no fact፣ ለዚህ የሚሆነኝ እውነት የለኝም። ግን ህሳቤ imagine የማደርገው ነገር ያ ነው ብዬ አስባለሁ።
ጋሽ ስብሐት ምን ይላል ስለ በዓሉ ግርማ? በዓሉ ግርማ ኦሮማይን ሰጥቶን ከሚሞት ኦሮማይን አጥተነው በዓሉ ግርማ ቢኖር እመርጣለሁ። ለምንድን ነው? የነገረኝ ታሪኮች አለ።
ሞትም ቢሆን ተቀብየው ሐቄን ግን እተነፍሳለሁ ማለቱ ማለት ነው። ስለዚህ ይሄ አንድ መንግስት ሁልጊዜ እንደደነገጠ ነው። ግጥም ያስደነግጠዋል፣ ኪነ ጥበብ ያስደነግጠዋል፣ ሁልጊዜ ማለት ነው። በጣም unfortunately ደግሞ ሁለተኛው ነጥቤ ጋር የሚወስደኝ የኪነ ጥበብ ሰዎች ስለሆንን ሁል ጊዜ ሀቅ በውስጣችን አለች፣ እኛ የውበትና የሀቅ ተጠባቢዎች ነን የሚለው የተሳሳተ አመለካከት ነው። ለዛ ነው የኪነ ጥበብ ሰው የኪነ ጥበብ ሰውን የሚያስገድለው ማለት ነው።
የበዓሉን የት እንደገባ ምን እንዳጋጠመው የሚያውቁ ሰዎች በተለያየ መንገድ መግለጽ ይችላሉ። ጥበብ ይፈቅዳል ይሄንን ፊት ለፊት መናገር ከፈሩ ነው የምልህ። በዛ ላይ ደግሞ ምንድን ነው የሚያስፈራቸው? ጥበቡ ስትገባ እንደምትሞት አውቀህ ነው መግባት ያለብህ። ያለበለዚያ አድርባይ ነህ፣ አድርባይ ነህ። ዝም ብለህ ገንዘብ ለመስራት ነው የምትገባው። ያለ እኔ ጥበብ ባለሙያም አይደለም እና የእኛ ድክመት ነው ብዬ ነው የማስበው።
ቲያትር ቤቶች እውነቱን ለመናገር መልካም ስራ የመስራታችንን ያክል ለመንግስት መጥፎ ተልእኮች ስንዘፍን ኖረናል። አንዳንዴ እኔ እኮ በደርግ ዘመን ስለ ሀገር ፍቅር ምናምን ዘፍኜ የሚሉ ሰዎች አሉ። ወታደራዊን ስርዓት መጠየቅ ሳትችል ጦር ሜዳ የሚያዘምት ዘፈን በመዝፈን ምን አይነት ፍትህ እንደሚመጣ መድኃኒዓለም ይወቀው። ይህንን አሁንም እያየሁት ነው። ጠመንጃ ይዘው ጦር ሜዳ የሚወርዱ አርቲስቶች እያየሁ ማለት ክላሽ ነው ወይስ ኪነ ጥበብ ነው መናገር ያለበት? ስለ ሰላም፣ ስለ ፍቅር ምን አይነት የኪነ ጥበቡ ቋንቋ ምንድን ነው መሆን ያለበት ብዬ ያሳስበኛል።
ግን አብዮት ልጇን ትበላለች እንደሚባለው ኪነ ጥበብም የራሷን ልጆች ትበላለች፣ ባለሙያዎቿም ያስበላሉ።
ሀሳቡን እንደ political scientist በሞዴል ምናምን ባናረግ በስሜት አድርገን ግን የሀሳብ ሰዎች ነን። ስለዚህ ያለ intellectual exercise ኪነ ጥበብ ባዶ ሆድ ነች የምትቀጥለው። ስለዚህ የኪነ ጥበብ ሰዎች ዘወትር ይሄንን አይነት ውይይት ማካሄድ ግዴታችን ነው፣ የበለጸገ ጥበብ ይዘን ለመምጣት።
የበለጸገ ጥበብ ከበለጸገ ውይይት ከበለጸገ የሀሳብ ልውውጥ ውስጥ ነው የሚወጣው። እርግጥ ነው እንደየግለሰቡ እንደየቡድኑ የጥያቄው ጥልቀት ቢለያይም ማለት ነው። ስለዚህ ሀገር ፍቅር ይህንን ነገር መቀጠል ነው ያለበት እና በጣም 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 ላመሰግናችሁ እፈልጋለሁ። ሰሌ ወንድሜ ስለጋበዝከኝ እግዚአብሔር ያክብርህ። ሙግት ቃሉ የፈረንጁ debate አይነት ነገር ይመጣና debate ደግሞ for or against ሆነ ነው የምትቆመው። እንደሱ አይነት ነገሮች ደግሞ የሀሳብ ሁለት ስንጥቅ ብቻ ነው የሚያሳዩት እና በመሀል ያሉትን gray የምንላቸውን ግራጫማ ቦታዎች ወይም ውስብስብ ነገሮችን ለማየት ይረዳ ይሆን እያልኩ እያሰብኩ ነበር ሙግት የሚለው ቃል። ግን እሺ ሙግትን ይዘን ብዙ ሀሳብ እንወያያለን ብለን እናስብ። ብዙ ጊዜ ከሙግት ይልቅ ንግግር more የሚረዳ ይመስለኛል በሀሳቤ። ይህን ካልኩ በኋላ ከዚህ ውስጥ ተሟግተን እኛ በወቅቱ ያልነበርን ብንኖርም እንኳን እውነት እጅጉን የምትደበቅ በሆነችበት ሁኔታ ሙግታችን እንትናን እንትና ገድሎታል፣ እንትናን እንትና አስገድሎታል ከሚለው ባሻገር አንዲት ሳይዲያ ሃርትማን የምትባል ሴትዮ critical fabulation የምትለው ሀሳብ አላት። አንድን ነገር ይዘህ በምናብህ መሻገር፣ ይሄ ደግሞ የኪነ ጥበብ ሰፈር ነው። ስለ በምናባችን ብንሄድ የበዓሉ አሟሟት ምን ምን ነገሮችን ይገልጥልናል ብለን መነጋገር ግን እንችላለን። More productive የሚያደርገው ይመስለኛል ውይይታችንን። ሁለት ነገር ማለት እፈልጋለሁ። አንደኛው የፖለቲካ ኃይሎች ሁልጊዜ ሀቅ፣ በተለይ በኪነ ጥበብ ውስጥ ግዘፍ የሚነሳ ሀቅ ይረብሻቸዋል። ስለዚህ ዘወትር ኪነ ጥበብንና የሚጠበቡትን ያሳድዳል። በዚህ ውስጥ ጸንተው የሚቆሙ እና የሚጋፈጡ ሰዎች አሉ። በዓሉ prophecy ው እሞታለሁ የሚለው prophecy ሁኔታውን ከመረዳት ውስጥ የሚመነጭ እንጂ የተለየ ነብይነት ነው ብዬ አላስብም። The condition urged him to think so. Condition ኑን ያውቀዋል። ስለዚህ በዛ ውስጥ ያለውን የኪነ ጥበብ ሰውነት ጽናት ነው የሚያሳየው። ሞትም ቢሆን ተቀብየው ሐቄን ግን እተነፍሳለሁ ማለቱ ማለት ነው። ስለዚህ ይሄ አንድ መንግስት ሁልጊዜ እንደደነገጠ ነው። ግጥም ያስደነግጠዋል፣ ኪነ ጥበብ ያስደነግጠዋል፣ ሁልጊዜ ማለት ነው። በጣም unfortunately ደግሞ ሁለተኛው ነጥቤ ጋር የሚወስደኝ የኪነ ጥበብ ሰዎች ስለሆንን ሁል ጊዜ ሀቅ በውስጣችን አለች፣ እኛ የውበትና የሀቅ ተጠባቢዎች ነን የሚለው የተሳሳተ አመለካከት ነው። ለዛ ነው የኪነ ጥበብ ሰው የኪነ ጥበብ ሰውን የሚያስገድለው ማለት ነው። ስለዚህ ይህንን እውነታ ይገልጥልናል። ስለዚህ ደርሶ የኪነ ጥበብ ሰዎች የሀቅ ፈልፋይ ሊሆኑ አይችሉም። Innately ቅዱስ innately እርኩስ አይደሉም። ከጥንተ ተፈጥሯቸው ቅዱስ ከጥንተ ተፈጥሯቸው እርኩስ ሊሆኑ አይችሉም። በዚህ ውስጥ ለርኩሰት የሚቆሙ ሰዎች አሉ። እኮ አደገኛ ነች። የሚገርማችሁ ጣሊያኖቹ እኛን ለመውረር ሲመጡ ከ100 በላይ ዘፈን ነው ያዘጋጁት። ትላልቅ march ሲያደርጉ ወታደሮቹ ዘፈን እየዘፈኑ ነው የመጡት። ዘፈኖቹ የሚገርማችሁ አንዳንዶቹ አሁን ራሱ remix እየተደረጉ በትላልቅ መድረክ ላይ ዲጄዎች ያጫውቷቸዋል። የነዛን የፋሺስት ዘፈኖች ማለት ነው። አንዳንዱ rhythm ኡ ከማማሩ የተነሳ አብረው ልጨፍር ይቃጣሃል። አየህ፣ አደገኛ ነው። ስለዚህ emotion ን መያዙ ሀቅ እስካልገባበት ለፍትህ የሚቆም እስካልሆነ ድረስ ለአደገኛ ተልዕኮ ሊሰማራ ይችላል ማለት ነው። ቲያትር ቤቶች እውነቱን ለመናገር መልካም ስራ የመስራታችንን ያክል ለመንግስት መጥፎ ተልዕኮች ስንዘፍን ኖረናል። አንዳንዴ እኔ እኮ በደርግ ዘመን ስለ ሀገር ፍቅር ምናምን ዘፍኜ የሚሉ ሰዎች አሉ። ወታደራዊን ስርዓት መጠየቅ ሳትችል ጦር ሜዳ የሚያዘምት ዘፈን በመዝፈን ምን አይነት ፍትህ እንደሚመጣ መድኃኒዓለም ይወቀው። ይህንን አሁንም እያየሁት ነው። ጠመንጃ ይዘው ጦር ሜዳ የሚወርዱ አርቲስቶች እያየሁ ማለት ክላሽ ነው ወይስ ኪነ ጥበብ ነው መናገር ያለበት? ስለ ሰላም፣ ስለ ፍቅር ምን አይነት የኪነ ጥበቡ ቋንቋ ምንድን ነው መሆን ያለበት ብዬ ያሳስበኛል። ስለዚህ በዚህ ውስጥ ለኃይል የምትሰለፍ ኪነ ጥበብ አለች፣ ለሀቅና ለሕዝብ የምትሰለፍ ኪነ ጥበብ አለች ብዬ አስባለሁ። ስለዚህ በዓሉ ግርማ የመረጠው እሱን ነው። ስለዚህ critical fabulation ያልኩት በዛ ውስጥ በሆኑት ሁኔታዎች ውስጥ ተጨባጭ ነገሮችን ፈልፍለን ማውጣት ባንችልም እንፋሎቱን ተከትለን ግን ስለዚህ ነገር ማውራት እንችላለን ለማለት ነው። ስለዚህ የኪነ ጥበብ ፉክቻ በውስጣችንም አለ። እዚህ ሀገር ፍቅር መድረክ ላይ ተስፋዬ ገሰሰ አንድ play ሰርተው ልክ የሆነ ትዕይንት ላይ ሲደርስ የሚወረወር ሰው አለ እና የተወሰኑት ሰዎች ተስፋዬ ገሰሰ ኢህአፓ ነው፣ ይህንን play በዚህ መንገድ ሰዎች ሲጣሉ ጉድጓድ ውስጥ ጨርሶታል ለማስባል መብራቱን አጠፉት። ስለዚህ የኪነ ጥበብ ሰው ተስፋዬ ገሰሰ ሊያስገድለው even መድረኩ ላይ performance ኡን ያበላሻል ወይም ደግሞ performance ኡን twist ያደርጋል ማለት ነው። ስለዚህ የኪነ ጥበብ ሰዎች ውስጣችንን መመርመር አለብን ብዬ አስባለሁ። የገዛ ባልንጀራችንን አሳልፈን የምንሰጥ ልንሆን እንችላለን። ኪነ ጥበብን ለሕዝብና ለፍቅር፣ ለትህትና፣ ለሰብአዊነት ሳይሆን ለኃይለኞች፣ ለ nationalism፣ ክፉ ለሆነ nationalism አሳልፈን ልንሰጠው እንችላለን። በዓሉ ግርማ ግን ያንን ነው የጠየቀው። ኦሮማይ ላይ ሌላ እይታ ከሌላችሁ ኤርትራ መሄዷ አይቀሬ ነው ነው ያለው አይደል? ያስደነግጣችሁ። ይህን ሁሉ ሰው ገብሬ እንዴት ኤርትራ ትገነጠላለች ትለኛለህ? አንዱ ጥያቄ ነው። ያ ግን የሚያየው ሰው ግን በብሔርተኝነት ታውሬ እናት ሀገር ኢትዮጵያ እያልኩኝ እሞታለሁ ወይስ እዛ ላይ ያለውን ሀቅ ተገንዝቤ ህይወትን የተለየ ንባብ ያስፈልጋታል። So we need to look for a different kind of political solution ነው እያለ የነበረው። ይሄ ደግሞ የዛሬም ጥያቄ ነው አይደል? ስለዚህ እነዚህ ነገሮች አንስተን እንድንወያይ የሚጋብዝ ይመስለኛል ለማለት ነው። አመሰግናለሁ።
የ discourse is a kind of mountain ይላሉ አንዳንድ ሰዎች። እንደ ትልቅ ተራራ ነው የሚታየው ውይይቶች። እንደዚህ ትልቅ ተራራዎች ደግሞ በራሳቸው ግዙፍ የሆኑ ነገሮች ስለሆኑ እላዮቻቸው ላይ የሚጫኑ ብዙ የእጽዋት አይነቶች አሉ። ለነዛ መሰረት የሚሆናቸው ግን ሀሳብ ነው። በምንም መንገድ ብናወራ፣ በየትኛውም መንገድ ብንሄድ የሀሳብ ልዕልነት ያስቀስፋልም ያጸድቃል። ለበዓሉ የገጠመው ችግር ይሄ ነው ብዬ ነው የማስበው። የምናወራቸው ነገሮች በአብዛኛው ባልነበርንባቸው ነው። So ማን ይናገር የነበረ ማን ያርዳ የቀበረ ነው የሚለው ተረታችን። ይሄንን ሊነግረን የሚችል ሰው በህይወት ያሉ ሰዎች አሉ። ነገር ግን አሁንም ቢሆን እውነት ያስፈራል። ሱሬ ቅድም ከጠቀሳት አንዲት ነገር እውነት ነው። የኪነ ጥበብ ስራዎች እጅግ በጣም ሀያሎች ናቸው። አሁንም ስለምንፈራ ነው እማናወራው እማንናገረው። ቴዲ አፍሮ በቅርብ ቀን የሰራት አንዲት ዘፈን ጠቅላይ ሚኒስትሩን አንዝረዋለች። በደንብ አድርገው ተንቀጥቅጠው ነው ያወሩት። ሀገር ሊገለብጥ አይችልም የሚል ቃል እስኪያስወጣቸው ድረስ ማለት ነው። This is the power። በቃ የጥበብ ኃይሉ ይሄ ነው። መቶ ምናምን ሚሊዮን የሚመራ ህዝብን አንድን ጠቅላይ ሚኒስትር የ120 ሚሊዮን ህዝብ መሪ ነው። ሀገር ታላቅ ታሪክ አላት ሀገር መሪ ነው። አንድ ግጥም ግን አነዘረችው። ይሄ ነው power። አሁን ራሱ ከሱሬ ጋር ስለ ሀሳብ ልዕልነት ብዙ እያወራን ነበር ወደዚህ ከመምጣታችን በፊት። የሀገር ፍቅር ማህበር የሚለው ራሱ የሀሳብ ጽንሰት ነው። ብዙ ስናወራ እንዲሁም ስለ መንገሻ አወራኝና እሳቸውም እንዲሁም ኤርትራዊ ናቸው። አስመራ ከተማ ላይም እኮ የሀገር ፍቅር ማህበር የሚል አለ። You see, so በእንደዛ አይነት እውነት ውስጥ ተገንብተን አልመጣንም። እኛ የበለጠው ምንድነው የሆነው? ያሉትን ነገሮች እያጠፋን የመጣ ነው።
የበዓሉ ግርማ ለምንድን ነው ሚስጥር የሚሆንብን? በቅርብ ጊዜ እኮ ህይወቱን ያጣነው አጫሉም እስካሁን ድረስ ገዳዮቹ አይታወቁም። So መንግስት ሲፈልገ ያኖርሃል፣ ካልፈለገ በማይፈልገው መንገድ ያጠፋሃል፣ ማንም በማያውቀው መንገድ። ነገር ግን ጥበብ እውነትን ትናገራለች አትናገርም? በውስጧ ያሉት ሰዎች jealousy የሚያጠቃቸው ናቸው፣ ምቀኞች። በቃ የኪነ ጥበብ ሰዎች በባህሪያችን አላቅም፣ ከምን እንደሚመጣ አላቅም። የተቀዳንበት እንግዲህ የምንመጣባቸው ቦታዎች አሉ። መቼም ከላይ ዱብ አለ፣ ከቤተሰብ ነው የሚመሰረተው የሁላችንም ታሪክ። ቤተሰቦቻችን የሚመስል ነገር አናገኝም። ወደ ኪነ ጥበብ ህይወት ውስጥ ስንመጣ አብዛኞቹ ሰዎች የተናገሯቸው ነገሮች ህይወት እንዳለችው በዳርዳርታ የሚዞሩ ሰዎች እንጂ እንቅጩን የሚያወሩ ሰዎች የሉ። ይሄንን ሳያውቁ ጠፍተው ነው የሚል ህሳቤ የለኝም። እኔ ግን አብዮት ልጇን ትበላለች እንደሚባለው ኪነ ጥበብም የራሷን ልጆች ትበላለች፣ ባለሙያዎቿም ያስበላሉ። አሁንም በጋራ እንዳንቆም የሚያደርገን፣ በጋራ እንዳናለቅስ የሚያደርገን የኪነ ጥበብ ስራ መስራት አልቻልንም። በተለያየ ህሳቤ ውስጥ ስላለ አንዱን ማጥፋት ሌላውን ደግሞ ማለምለም ስለምንፈልግ በግላችን ራሳችንን ማግነን እንፈልጋለን። የባህሉ መጥፋት ዋናው መንገድ ሰዎች በግላቸው ራሳቸውን ማግነን ስለሚፈልጉ ስለፈለጉም ጭምር ባህሉ በራሱ ሰዎች ሞተ ብዬ ነው የማስበው። እኔ ውስጥ የነበሩት ሰዎች እንዳስገደሉት ነው ለኔ የሚሰማኝ። ግን ይሄ ሱሬ እንዳለው በ imagination ነው እንጂ there is no fact፣ ለዚህ የሚሆነኝ እውነት የለኝም። ግን ህሳቤ imagine የማደርገው ነገር ያ ነው ብዬ አስባለሁ። ሌላው ምንድነው፣ ጥበብ ውስጥ ያለን ሰዎች organized ሆነን መንግስትን አንሞግት። ሀገር እያለቀሰች ባለችበት ሰዓት አሁን ላይ ሆነን እኮ በጋራ መቆም አልቻልንም። የምናለቅሰው የኦሮምኛ ለቅሶ፣ የትግርኛ ለቅሶ፣ የአማርኛ ለቅሶ ነው አሁን የምናለቅሰው። ትግሬው ስለ አማራው አያለቅስ፣ ኦሮሞ ስለ አማራው አያለቅስ። ለቅሷችን የየግል ሆኗል። ህሳቢያችን ደቋል፣ ከእውነት ርቀናል። So ስለ ሰው መሞት ጉዳያችን አይደለም። ይሄን ያህል ዘመን የበዓሉ መሞት ለምን ሚስጥር ሆነ? በግለሰብ idea ውስጥ ስላለን፣ በራሳችን ሐሳብ ውስጥ ስለተሸበብን ነው። በጋራ መቆም ስላልቻለን፣ መጠየቅ ስላልቻለን፣ ጥበቦቻችንም ያንን ነገር መናገር ስላልቻሉ፣ ብዕሮቻችን መድፈር ስላልቻሉ እና ለሁላችንም ጥያቄ ነው። ለጥያቄው ግን መልስ የምናገኘው በጋራ ስንቆም ነው ብዬ ነው የማስበው። አመሰግናለሁ።
በጣም አመሰግናለሁ ከሪም፣ ሀገር ፍቅር ይህንን ፕሮግራም በማዘጋጀቱ በጣም እናመሰግናለን። እኔ ረጅም ዓመት መጽሔት ጋዜጣ ላይ ነው የሰራሁት እና ሚሊዮን ሹሩቤ የሚባል የማራኪ መጽሔት አዘጋጅ ነበርና በጣም ጓደኛዬ ነበረ እና የጓደኛው አባት የነገሩ ታሪክ ነበር ስለ በዓሉ ግርማ አሟሟት። ትንሽ እኔ ስብሐትም አለብኝ ሾው ላይ ከተናገረው ትንሽ ገፋ የሚያደርገው ነው። የመጨረሻ ቀን የሚጠጣበት ቤት እንደነበረ እዛ ቤት ያመሽ ነበር እና የዛን ቀን በጣም አመሽቶ ነበር እና ቢራ የምትሸጧ ሴትዮ እንዴት ለምን ወደ ቤት አትሄድም? አልሄድም። ኧረ ሰዓት ሄደ፣ አልሄድም። ከዛ በኋላ በቃ እኔ ልዘጋ ነው፣ ይህንን ቤት ልዘጋ ነው፣ መጠጥ ቤት ልዘጋ ነው፣ ሂድልኝ አለችው። ሂድልኝ ትለዋለች። ከዛ በኋላ በዓሉ ምንድነው ወጣ። ግን ለምንድን ነው ከወጣ በኋላ ተጠራውና በዓሉ ለምንድን ነው ወደ ቤቴ እንድሄድ አልፈለግከው? ልጆቼና ሚስቶቼ ፊት እንዲገሉኝ አልፈለግም። ከዛ ቀን በኋላ የመጨረሻው አየችው የምትባለዋ ሴት እሷ ነበረች። ከዛ በኋላ በዓሉ ግርማ አየሁት የሚል የለም። እሷም ልጅቷም ይህ ጥያቄ በዛ በሰፈር ውስጥ መወራት መወራት ሲበዛ እንደሄደች ሚሊዮን ሹሩቤ የጓደኛው አባት ይህን ነገር እንደነገሩት አውቀው እና ስብሐት እንትና በዓሉ ግርማ ማለት ለእኔ የስነ ጽሁፍ መስዋዕት የነበረ ነው ብዬ ማምነው ለአንድ።
ሌላው ነገር ጋሽ ስብሐት ይላል ስለ በዓሉ ግርማ። በዓሉ ግርማ ኦሮማይን ሰጥቶን ከሚሞት ኦሮማይን አጥተነው በዓሉ ግርማ ቢኖር እመርጣለሁ። ለምንድን ነው የነገረኝ ታሪኮች አለ። በዓሉ ቢኖሩ እንደ ኦሮማይ እኩል ሆኖ ወይ ደግሞ ከዛ በላይ የሚበልጡ ነገሮች ይሰጠን ነበር ብዬ ስለማመን ይቆጨኝ ነበር ይላል። እና ተስፋዬ ገሰሰም አንድ ጊዜ አግኝቻቸው ነበር በግል። እና ኢትዮጵያ ውስጥ ሶስት ለእኔ ስነ ጽሁፋዊ quality ያላቸው መጽሐፎች አሉ ይላሉ። አንደኛው ፍቅር እስከ መቃብር ነው። ሁለተኛው የአለቃ አያሌው ታምሩ ኢትዮጵያ በሶስት ህግጋት እና በሶስተኛ ደረጃ የበዓሉ ግርማን መጽሐፍ ያነሱታል። ኦሮማይ ለምንድን ነው? ቀላል፣ ግልጽ፣ በውብ ቋንቋ የተጻፈ፣ በመረጃ የተጻፈ፣ ከፕሮፌሰሩ ተነስቶ እስከ ገበሬ ድረስ ማንም ሊያነበው የሚችለው ነው። እና እንደውም እዚችኛዋ ታሪክ ላይ በጣም ቢፈለግ አሁን ሚሊዮን ሹሩቤ ከዚህ ኬንያ ሄዶ ነው የተገደለው የሞተው። እና በዚህ ነገር ላይ መጠንጠን እቺ ሴትስ ማን ነች የሚለውን ነገር እንደው ይህንን ነገር post ተደርጎ ሳየው በጣም ጓጉቼ ነበር። እና እቺን ነገር ለመንገር አንድ ጊዜ በስራ አጋጣሚ ሚሊዮን ሹሩቤ ስለነገር ነው እንደው ካልኳት አይቀር ድንገት እዚህ ላይ የሚያውቅ ሰው ካለ፣ ይህን ገጠመኝ የሚያውቅ ሰው ካለ፣ ያነዛን ሰዎች የሚገኙበትን ነገር ተፈልጎ እውነት አንድ እርምጃ ከፍ ያደርጋል ማለት ነው ብሏል። አራ እንትና ላይ አለብሹ ላይ ጋሽ ስብሐት ብሏል። ኦ መንግስቱ ኃይለማርያም አልገደለውም ያለው በድፍረት ማንም ሊቀርበው ከብርሃኑ ዘሪሁን ቀጥሎ ሊቀርበው የሚችለው ጋሽ ስብሐት ነው። እና እንደ እርምጃ እንደ ሀሳብ ይሆናል የሚለው ጉዳይ ነው። እና ወጥቶ ነው ድጋሚ ጠርተው እንደዚህ ያላት፣ ልጆቼና ሚስቴ ፊት እንዲገሉኝ አልፈልግም። ከዛ በኋላ ግን እንደሱ እንዳልታየ ነው የማውቀው ነገርና ይህችን ነገር ለመናገር ነው የመጣሁት። አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ አሁን በዓሉ እንዴት ሞተ፣ ማን ገደለው ከሚለው በላይ እኔ ጎልቶ አእምሮዬ ውስጥ ያለውና የሚታየኝ ነገር የኛ ድክመት ነው። የኛ ማለት የኪነ ጥበብ ባለሙያዎች ድክመት። ኪነ ጥበብ ስነ ጽሁፍንም ጨምሮ ሌሎች ሌሎች ነገር ቲያትሩንም፣ ፊልሙንም፣ ምኑም፣ ሙዚቃውንም እነዚህ ነገሮች ለእውነት የቆሙ ናቸው ብዬ ነው የማስበው። እኔ መቆፈር መቻል ነበረበት አይደለም እንዴ? ፊት ለፊት የሚያየውን ነገር ዝም ብሎ አምጥቶ ከሚያቀርብልኝ አንድ የጥበብ ባለሙያ ያላየሁትን ወይ ደግሞ ማየት የሚገባኝን ነገር ቆፍሮ አምጥቶ ቢያሳይ ምናልባት በዓሉ የት እንደደረሰ ልናውቅ እንችላለን። አጠገቡ ካሉ ሰዎች ጀምሮ እስካሁን ድረስ የግድ ፊት ለፊት እኮ መግለጽ አይጠበቅበትም አንድ ነገር አይደለም እንዴ? በተለያየ መንገድ የበዓሉን የት እንደገባ ምን እንዳጋጠመው የሚያውቁ ሰዎች በተለያየ መንገድ መግለጽ ይችላሉ። ጥበብ ይፈቅዳል ይሄንን። ፊት ለፊት መናገር ከፈሩ ነው የምልህ። በዛ ላይ ደግሞ ምንድን ነው የሚያስፈራቸው? ጥበቡ ስትገባ እንደምትሞት አውቀህ ነው መግባት ያለብህ። ያለበለዚያ አድርባይ ነህ፣ አድርባይ ነህ። ዝም ብለህ ገንዘብ ለመስራት ነው የምትገባው። ያለ እኔ ጥበብ ባለሙያም አይደለም። እና የኛ ድክመት ነው ብዬ ነው የማስበው። ማን ነው የገለጸው በዓሉን በትክክል? እኔ ምናልባት እገሌ እገሌ ጸሐፊ ብዬ የምለየው ሰው የለኝም እስካሁን ድረስ። አሁን የውድነት ሁኔታ አለ። ከዛ በፊት እንዳለጌታ ታሪኩን ጽፏል ጥሩ አድርጎ። ከዛ በፊት የነበሩ ስራዎችን ጠቁሙኝ እስቲ። ማን ነው በዓሉ ላይ በደንብ መረጃ ይዞ የሰራው? እና ግምት ነው። በአንድ ወቅት ለእገሌ እንደዚህ ብሎ ነበረ በዓሉ፣ እንትና እንደዚህ ያስደረገው። አንዳንዶቹ ደግሞ የሚጽፉት ስሜታዊ የሆነ ወገንተኛ ሆኖ ነው የሚጽፉት። በዛ ዘመን የነበሩ ጸሐፊዎች ራሳቸው ወገንተኞች ናቸው። ከሆነ ሰው ጋር የሆነ ቁርሾ ይኖራቸዋል። ስለዚህ እንትናን እንደዚህ ያደረገው እገሌ ነው የሚል አይነት ነገር ጽሁፋቸውስ ማነበው በጣም ስሜታዊ አገላለጾችና እንደዛ አይነት ነገሮች በትክክል እንዴት አንድ ሰው የደረሰበት አይታወቅም? በዚች ሀገር ላይ እንዴት አይታወቅም? ያንን የሸፈነው ማንም አይደለም። የሸፈነው እውነትን ሀቅን መርምሮ መናገር የሚገባው የጥበብ ባለሙያ ነው። ያንን ነገር ደብዛውን ያጠፋውና ማፈር ያለብን ይመስለኛል ሁላችንም። ላይ ላዩን የሚሮጥ ጥበብ ለእኔ ጥበብ አይደለም። ውስጥ ገብቶ ቆፍሮ ማውጣት መቻል አለበት። ውስጥ ያለውን ነገር ሀቅ ነው ይዞ መምጣት መቻል አለበት። እንደዛ ቢያደርጉ ኖሮ በዓሉ እንደዚህ ከባድ ርዕስም አይሆንም ነበር እስካሁን ድረስ። በተለያየ መንገድ እኮ ሊጻፍ ይችላል። እኔ አሁን በጣም የሚገርማችሁ ኦሮማይን ሳነብ በዓሉን ማን ገደለው ከሚለው በላይ ውስጥ የሚያስጨንቀው ነገር የበዓሉን የመጀመሪያ ኦሮማይ ከመታተሙ በፊት የነበረውን አለ አይደለም የረቂቁን እሱን ማን ነው ለሻዕቢያ የሰጠው የሚለው በራሱ ሌላ ታሪክ ነው። ሌላ ታሪክ ነው።
ምናልባት እኮ ከአዲስ አበባ ሊሆን ይችላል የተላከለት ለሻዕቢያ፣ ቀድሞ ደርሷል የሚል መረጃ ስላለ ነው። አልደረሰም ከተባለ ሌላ ጉዳይ ነው። ቀድሞ ደርሶታል ያ ነገር ከመታተሙ በፊት የሚባል ነገር ካለ ታሪኩ ሁሉ ከዛ ሁሉ ሊጀምር ይችላል። ምናልባትም እኮ የደርግ ባለስልጣናትም ላይሆኑ ይችላሉ ይህን ሰው የገደሉት። ምናልባትም እዛ ቤርሙዳ ማሰቃያ ስፍራ የሚባለው ቦታ ሁሉ እኮ ታስሮ ሁሉ ላይሆን ይችላል። የተለያዩ መስመሮችን ይዞ ይህንን ፈልፍሎ ማውጣትና እይታችንንም ያሰፋልናል፣ ግምታችንንም ያሰፋልናል። መጨረሻ ላይ አንድ እውነት ላይ እንደርሳለን። እስካሁን ድረስ እንደዚህ አይቆይም ነበር ብዬ ነው የማስበው። እና እኛ ምን ሰራን? ዛሬስ አንድ ሰው ቢሰወር እንዴት ነው የምናደርገው? ያንን ሰው ስለምንወደው ጥሩ ነገር ነው የምንናገርለት፣ ነገ ደግሞ የምንጠላው ሰዎች ሌላ ነገር እንለዋለን። ወይስ ሀቅን ነው የምንቆፍረው? ሀቅን የማይቆፍር ጥበብ ጥበብ አይደለም። ጥበብ የገሃዱ ዓለም ነጸብራቅ ነው ሲባል ዝም ብሎ መስታወት ነው ማለት አይደለም። ይሄ የተሳሳተ እይታም ነው። የማናየውን ነገር የሚያሳይ ነው ጥበብ አይደለም እንዴ? ነጸብራቁ እኮ እኔ የማየውን ነገር ይሄን ጠረጴዛና ወንበር እኔ ብትነግረኝ ምን ያደርግልኛል? ያላየሁትን ነገር ንገረኝ፣ ገልብጣ አሳየኝ ውስጡ ያለውን ነገር። በዓሉን ያላየነውን ነገር የሚያሳይ ሰው ስለጠፋ ነው እስካሁን ድረስ ሚስጥር ሆኖ የቆየው ብዬ ነው። እና መጨረሻ ላይ የሚመጣው ወደኛ ነው። ወቀሳው ምኑም የሚመጣው ወደኛ ነው። አልተሰራም እና እኛ ነን የገደልነው፣ እኛ ነን ያጠፋነው በዓሉን ብዬ ነው የማስበው። ይሄን ለማለት ነው።
አይ፣ በተሳሳተ መልክ ሀሳቤን ከተናገርኩ ልክ አይደለም ብዬ ነው። መሬት ላይ ያለ ጥሬ ሀቅ fact የሚባለውን መፈለግ ያባት ነው፣ ያስፈልጋል። እያልኩ ያለሁት ወይም ያልተናገርኩት ከሆነ ተገፊዎች ብዙ ጊዜ ተገዳዮች ከ archive ውጭ ናቸው። Archive አይመዘግባቸው። Power ነው record የሚያደርገው። ለዛ ነው ተድበስብሰው የሚቀሩት እንደዚህ አይነት ሰዎች። ስለዚህ የኪነ ጥበብ ሰው ለምሳሌ በዓሉን ያስገደለው አንድ ለደርግ የሚላላክ አብሮት የሚጠጣ መቶ አለቃ ነው እንበል። መቶ አለቃው የሆነ የኪነ ጥበብ ሰው ጋር በጀርባ ይገናኝ ነበር እንበል። Okay፣ እኔ እያልኩ ያለሁት እዛ factual element ላይ መቅረት የለብንም። ለዛሬ ህይወታችን ምን ትርጉም ያስገኛል የበዓሉ ሞት ብለን መተንተን በ imagination ካልቻለን ከዛሬያችን ጋር የተገናኘ አዲስ ትርጉም ለማስገኘት አንችልም ነው የኔ አባባል። ለዛ ነው ስለ ሴንሰርሺፕ፣ ስለ power፣ ውስጣችን ስላለ opportunism፣ ይሄ እበላባይነት፣ አድርባይነት፣ እነዚህ ሁሉ አብረውን የኖሩ ከሆኑ በበዓሉ ሞት ውስጥ የምናገኘው እውነት እሱ ይሆናል። Let's deliberate on that ለማለት ነው እንጂ ጥሬ ሀቅማ ያስፈልጋል። ግን ብዙ ጊዜ ከጥሬ ሀቅ ራሱ record ይደረጋል። Power ነው record የሚያደርገው። የሚደንቃችሁ የድሃ ድሃ ስትሆን ደግሞ ፈጽሞ ትረሳለህ፣ ትጠፋለህ። ስለዚህ recorded ባልሆነ ሁኔታ ላይ ኪነ ጥበብ ነች intervene የምታደርገው because imagination አለ። ሌላው ግን የፖሊስ ሪፖርት ከሆነ አላገኘሁትም ይልህና ይቆማል። ኖ ዩ ካንኖት ስቶፕ ሚ ጥሬ ሀቁን ስላላገኘሁት። Investigation ባይሰራም ግን ይህንን ነገር ግን የሚገልጥልኝ እውነት አለ ወደሚል ትንታኔ እንሂድ ለማለት ነው። አመሰግናለሁ።